አረብ ሀገር ያለን እናቶች ልጆቻችንን ስናሳድግ አፈር ድሜ በልተን ነው፣ ግን አይታወቅልንም። የግድ እሾህ መወጋት የለብንም። የግድ እንቅፋት መመታት የለብንም። የግድ ራቅታችንን መሄድ የለብንም። ወይም ደግሞ የግድ ወጥተን መታየት የለብንም። ሰው እንዳያዝንልንና ብራቦ እንድንባል። አረብ ሀገር ያለንም እናቶች ፍዳችንን አይተን አሳድገን አስተምረን አስመርቀናል። ግን የዚች እናት ደግሞ ሳየው ሳነጻጽረው በጣም ይበልጣል። ቢሆንም ግን እናት ሀገሮች እናት እዛ ሀገርም አረብ ሀገሩም ውስጥ በጣም ጠንካራ እናቶች እንዳሉ በጣም በጣም ሁላችንም እናውቃለን።
يا ربي، اللهم إني أسألك راحة لقلبي، وفرجا لهمي، واتساعا لرزقي، وتيسيرا.
ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? በያላችሁበት አላህ ሱብሃነሁ ወተዓላ ሰላም ያድርጋችሁ። ሰሞኑን እንግዲህ ስናየው የነበረው እንጨት ተሸክማ እንጨት ሽጣ ልጇን ያሳደገችው እናት በጣም በአዲስ አበባ ዩኒቨርሲቲ ውስጥ ልጇ አኩርቷት እናቱ በእናቱ ብቻ ሳይሆን የኮራው በሰራችው ስራ ኮርቶ ሳያፍርበት እናቱም ተሸክማ እሱም ተሸክሞ ለእናቱ ምን ሲያደርግ እንደነበረ አይተናል። እኔ ግን በሌላ በጀርባ የሆነ ነገርን አየሁ። የእኛን ህይወት ሳነጻጽርና የዚህን የልጅ እናት ሳነጻጽር እኛ እንደውም ከእሷ የበለጠ የደከምን ይመስለኛል። አረብ ሀገር ያለን ሴቶች እያንዳንዳችሁ አረብ ቤት ገብታችሁ ስራ የምትሰሩ፣ ደሞዝ ተቀብላችሁ ለቤተሰብ ብር የምትልኩ፣ ለልጆቻችሁ ብር እየላካችሁ የምታስተምሩ እንዴት እንደሆነ መከራውን ታውቁታላችሁ። እቺ ሴትዮ ግን ከኛ የሚለያት ነገር አንድ ነገር አለ። ሀብት እንዳይመስላችሁ፣ ብር እንዳይመስላችሁ። ልጇ ወጥቶ በእናቴ ነው እዚህ የደረስኩት፣ በእናቴ ስራ ኮራለሁ፣ በእናቴ ክብር ነች ብሎ ሲናገር እዛ ሀገር ያሉ እናቶችም ከሷ የበለጠ መከራን አይተው ደክመው ፍዳቸውን አይተው ብዙ ነገር ጆሯቸው እየሰማ ብዙ ነገር አይናቸው እያየ ቀልባቸው እየተሰበረ ልጆቻቸውን አስተምረዋል። ከልጆቻቸው አልፈው እህት ወንድሞቻቸውን እያስተማሩ እንደውም ወደ ውጭ ድረስ የሚልኩ አንበሳ ሴቶች አሉ፣ በአረብ ሀገር ማለት ነው። ግን አንድ ነገር እኛ ማድረግ ያልቻልነውን እሷ ማድረግ የቻለችው ነገር አለ። ያንን ነገር እኛ ማድረግ እንደማንችል በጣም እርግጠኛ ነኝ። ለምን በሉ፣ በገንዘብ የሚመጣ ነገር አይደለም። በገንዘብ የሚሰጥ ነገር አይደለም። ሁሉም ነገር በገንዘብ አይገኝም። ጤና በገንዘብ አይገኝም። ሰላም በገንዘብ አይገኝም። ፍቅር በገንዘብ አይገኝም። ብዙ ነገሮች አሉ በገንዘብ የምናገኛቸው፣ ብዙ ነገሮች አሉ ደግሞ በገንዘብ የማናገኛቸው። እቺ ሴትዮ እንጨት ሽጣ ስታሳድገው እንደፈለገ ባይለብስም እንደፈለገ ባይበላም እንደ ጓደኞቹም ባይሆን ግን አቅሟ እሷ አቅሟ በፈቀደው መልኩ ልጇን አስተምራ ለቁም ነገር አብቅታለች። እኛ ደግሞ ከአቅማችን በላይ ልጆቻችንም ከአቅማቸው በላይ የሚፈልጉት ነገር እየተደረገላቸው የደረሱም ያልደረሱም ሊኖሩ ይችላሉ። እዚህ ላይ ለውጡ ልዩነታችን እህታችን አንበሳዋ እህታችንና እዚህ ያለነው አንበሶች ደግሞ ልዩነታችን ምንድን ነው መሰላችሁ? እኛ ብር እንሰጣለን እንጂ ፍቅርን አንሰጥም። ስለዚህ ከገንዘብ ፍቅር ይበልጣል ብዬ አምናለሁ። ለልጆቻችን ፍቅር አንሰጥም። እኛ የሚታየን እዛ ሀገር መድከማችን፣ ገንዘብ አግኝተን ለቤተሰብ መላክ፣ ለልጃችን ትምህርት ቤት መክፈል፣ የዩኒፎርም ወወወ ብዙ ነገርን ነው እንጂ የምናስበው ልጆቻችን ፍቅር አጥተዋል ወይ ወይስ ፍቅር ከኛ አግኝተዋል ወይ የሚለውን ነገር በፍጹም ትዝ አይለንም። እንደውም እኔ እንደዚህ እየደከምኩኝ፣ እኔ እንደዚህ እየሰራሁ ለአንቺ ወይም ለአንተ እንዲህ እያደረግኩኝ ለምን አንተ እንደዛ አታደርግም እንደዛ የሚል ወቀሳ ነው እንጂ ለልጆቻችን የምናቀርብላቸው የእናትን ፍቅር ወይም የአባትን ፍቅር አላደጉም፣ ከቤተሰብ ተለይተው የሚኖሩ ልጆች ማለት ነው። እና እቺ እናት ጀግንነቷ፣ አንበሳነቷ ሙምኪን ከባንክ ተበድራ ሙምኪን የሆነ ነገር ፈጥራ ወደ አረብ ሀገር ሂዳ ልጇን የምታስተምር ትሆን ነበረ። ግን እሷ ለልጇን ፍቅር ሰጥታ በድህነቷ ልጇን አስተምራ በአደባባይ ላይ በዩኒቨርሲቲ ውስጥ አስገብቶ በዚች እናቴ ነው እዚች የበቃሁት ብሎ ማለቱ እሷ ያደረገችለት ድርጊት ሳይሆን እሷ የሰጠችው ፍቅር ነው። ለምን ብላችሁ ብትሉ በኢትዮጵያ ውስጥም ሀብታሞች ልጆቻቸውን አሳድገዋል፣ አስተምረዋል፣ አስመርቀዋል። ግን ወጥተው ብዙም ስለ ቤተሰቦቻቸው ሲናገሩ አይታዩም። ስለዚህ እኔ የዚህ የልጅ ፍቅር ለእናቱ ያለው ወይም እናት ለልጁ ያላት ፍቅር ተመን የለውም፣ ዋጋ የለውም፣ ብዱን ዋጋ ነው። ያኔ ሂሳብ የለውም። ገብቷችኋል? ፍቅሩ የዛ እናት የሰጠችው ፍቅር መልሱ የልጅ ፍቅር ነው እንጂ ብር አይደለም። የልጇ ደስታ የእሷ በቃ ቅማ ነው፣ ትልቅ ነገር ነው። የእናቲቱ ደስታ ለልጁ ትልቅ ነገር ነው እና ሁላችንንም አስደስተውናል። እና እኛ ልንሸወድ አይገባም። ስላለንና ስለሌለን ብለን ወይም እኔ ስላላደረኩለትና ስላላደረኩላት ብላችሁ ሳይሆን እኛ ለልጆቻችን ምን ያክል ፍቅር ሰጥተናል ብላችሁ ነው ማሰብ ያለባችሁ። ምን ብታደርጉላቸው፣ የግል ትምህርት ቤት ብታስተምሯቸው፣ አዳሪ ትምህርት ቤት ብታስተምሯቸው፣ መንግስት ትምህርት ቤት ብታስተምሯቸው፣ ፍቅር እስካልሰጣችኋቸው ድረስ እነዚህ ልጆች እናንተን ቆመው የሚያመሰግኑበትና እንኳን ለዚህ አበቃሽኝ እናቴ ተደሰችልኝ የሚሉበት ቀን በጣም አነስተኛ ነው። ዋናው ፍቅር ነው ልላችሁ ፈልጌ ነው። እና ምን ልላችሁ ፈልጌ መሰላችሁ እናቶች፣ እዚህ ሰርታችሁ ደክማችሁ ጥራችሁ የምታመጡትን ብር ስትልኩ ለልጆቻችሁ መስከረም ትምህርት ቤት ስትከፍሉ እንደ ውለታ አትቁጠሩት። ማድረግ ስላለባችሁ ነው። ስለወለዳችኋቸው ማድረግ ስላለባችሁ ግዴታ ስለሆነ ነው የምታደርጉት። ግን ለእነዚህ ልጆች መድረስ ያለበት ከገንዘቡ በፊት የእናንተ ፍቅር ስለሆነ በቴሌፎንም እንኳ ቢሆን ለልጆቻችሁ ፍቅር መስጠትን ልመዱ ማለት ነው። ለምን ቢያንስ ሰው ሀገር ሁና እናቴ ተንከራታ ነበር ብለው እንዲሏችሁ ወይም እናቴ እንዲደክማብን ነበረ፣ በሰው ሀገር እንዲሁና ነበር እናቴ ብለው እንዲሉ የሆነ ፍቅር ካልሰጣችኋቸው ገንዘብ ብቻ የምትሰጧቸው ከሆነ እነዛ ልጆች እናንተን ያመሰግናሉ ማለት ከባድ ነው። እስኪ የዚህን የልጅ ቪዲዮ ያላያችሁ እዩትና እናትና ልጅ እንዴት እንደሚሆኑ አብረን እንከታተል።